ኒናና ልጇ ዶሪያን ከካፌ ወጥተው ወደ መኪናቸው እየገቡ ነው። ወዲያው ዘረኛው ላስኪ የተሰኘው ፖሊስ ይወጣና መኪናውን ከየት አምጥተሽ ነው ሲል ኒናን ይጠይቃታል። በአባባሉ ኒና በጣም ተበሳጨች። ሰርታም የገዛችው መኪና እንደሆነ ነገረችው። ላስኪ ግን ምንም ሊያምናት አልቻለም። የገዛሽበትን ወረቀትና ሰርተፊኬት አሳይኝ ሲል ይጠይቃታል። ኒና ማን ስለሆንክ ነው ማሳይ ብላ ከሱ ጋር መጨቃጨቅ ትጀምራለች። በዚህ ጭቅጭቅ ዶሪያን ልጇ በጣም ተበሳጨ። ወደ መኪናውም ገብቶ ስልኩንና የገዙበትን ሰርተፊኬት ይዞ ወጥቶ ለላስኪ ሊያሳየው ሞከረ። ላስኪ ግን ነገር ስለሆነ የሚፈልገው ስልኩን ተመልክቶ ሽጉጥ ነው ያዘብኝ ብሎ ሽጉጡን ተኩሶበት እዛው ዶሪያንን ገደለው። ዶሪያንም እዛው እናቱ ፊት ለፊት ህይወቱ ያልፋል። እናቱ ኒናም አንድ ሀሳብ አመጣች። ክቡራን አድማጮቻችን፣ ዛሬ Rewind የተሰኘ በ2019 የወጣ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ ኒና ሄሪሰን እና ልጇ ዶሪያን የተባሉ እናትና ልጅ ካፌ ውስጥ ቁጭ ብለው ምግብ እየተመገቡ ያሳየናል። ኒናም አንድ ካሜራ አውጥታ ልጇ ዶሪያንን እየቀረጸችው ነው። ዶሪያን ዛሬ የመጀመሪያ ቀኑ ኮሌጅ የሚገባበት ስለሆነ ሁለቱም በጣም ተደስተዋል። ዶሪያንም በዚህ ተደስቶ ሀሳቡ ተሰርቆ ድንገት ካቻፑን ከስር ያለው ቲሸርቱ ላይ ይደፋዋል። ዶሪያንም በነገሩ እየሳቀ እናቱን ድጋሚ እንድትቀርጽ ይነግራታል። እናቱ ኒናም ካሜራ ላይ ወደ ኋላ መመለሻውን ተጫነችው። ወዲያው በሚገርም ሁኔታ ከ5 ደቂቃ በፊት ወዳለው ትዕይንት ይመለሳሉ። ሁሉም ነገር ወደ ኋላ ተመልሶ ዶሪያን ላይም ካቻፕ አልተደፋበትም። እናቱም በነገሩ ደንግጣ ድጋሚ ዶሪያን ካቻፑን ምግቡ ላይ ሊጨምር ይሞክራል። እሷ ግን እንዳይጨምር አስጠነቀቀችው። ኒናም ወዲያው እንውጣ ብለው ለልጇ ነግራው መኪና ውስጥ ገብተው አስፋልት ላይ መጓዝ ጀመሩ። ልጇም ካሜራውን አንስቶ እየቀረጸ በደስታ እየተጓዙ ነው። በሚያሳዝን ሁኔታ ግን በጣም በፍጥነት ሲጓዙ ስለነበር አንድ ፖሊስ ከኋላ አስቆማቸው። እነሱም መኪናቸውን አቁመው ፖሊሱን መጠባበቅ ይጀምራሉ። ፖሊሱ ላስኪም ወደ እነሱ መጥቶ ትንሽ ጥቁር ስለሆኑ ድብር ብሎት አንዳንድ ነገር ይናገራቸው ጀመረ። እሱም ሽጉጥ ከያዛችሁ አውጡ ሲል የማይሆን ነገር ተናገራቸው። ዶሪያንም በአባባሉ በጣም ተበሳጨ። ወዲያው ላስኪ ካሜራው እየቀረጸ እንዳለ ተመለከተ። ካሜራውንም እንዲያጠፉት ይነግራቸዋል። ዶሪያን ግን የመቅዳት መብት አለን ሲል ለላስኪ መለሰለት። ላስኪም ወዲያው እጁን አስገብቶ ካሜራውን ሊወስዶ ሞከረ። ኒናም ወዲያው በጣም ደንግጣ የካሜራውን ወደ ኋላ መመለሻ ተጫነችው። ለ5 ደቂቃም ካሜራው ወደ ኋላ ይመለሳል። እይታው አሁን ላስኪ ሳይመጣ እነሱ በደስታ መኪና ውስጥ እየተጓዙ ይሆናል። ኒናም በዚህ ሰዓት አቅሟ እያነሰ በጣም እየደካከማት ይመጣል። ይህንን የተመለከተው ልጇ ዶሪያንም መኪናውን ቅድም ያቆመ ቦታ ያቆመዋል። ወዲያው እናቱን ከመኪና አውጥቶ ይንከባከባት ጀመረ። ወዲያው ዘረኛው ፖሊስ ላስኪ ከኋላቸው ይመጣል። እሱም እነሱን ለመቅጣት ነገር ስለሆነ እየፈለገ ያለው የመኪናችሁ አንደኛው ጎማ አስፋልት ላይ ነው ሲል ይነግራቸዋል። ሌላ መኪና ከኋላ ቢመጣም አደጋ ይፈጠራል ሲል ነገር ቀሰቀሰ። ዶሪያንም ወዲያው ለፖሊሱ እናቴን ልንከባከብበት ተወኝ፣ ምንም አላረኩም ሲል ይነግረዋል። ፖሊሱም ቅጣት ስለሆነ የሚፈልገው ሊቀጣቸው ተዘጋጀ። ዶሪያንም ወደ ፖሊሱ መጠጋት ሲጀምር ወዲያው ፖሊሱ አንድ ሽጉጥ አውጥቶ ዶሪያን ላይ ይደቅናል። እናቱ ኒና በጣም ተደናግጣ ድጋሚ የካሜራውን ወደ ኋላ መመለሻ ተጫነችው። በዚህ ሰዓት በጣም ስለሆነ የተጫነችው ድጋሚ ወደዛ ምግብ ቤት ተመለሱ። በፊልሙ መጀመሪያም እንደነበረው ኒናና ልጇ ዶሪያን በደስታ ምግቡን እየተመገቡ ነው። በሚያሳዝን ሁኔታ ግን ጨካኙና ዘረኛ ፖሊስ ላስኪም እዛው ምግብ ቤት ይገኝ ነበረ። ከመጀመሪያው ጀምሮም እነሱን ሲከታተል ነበር። ላስኪ ጥቁር ሰዎችን የሚጠላና በጣም ዘረኛ የነጭ ፖሊስ ስለነበር ከመጀመሪያውም እነሱን አልወደዳቸውም ነበር። በዚህም በጣም የተደናገጠችው ኒና ወዲያው ልጇን ይዘው መኪናውን እሷ እየነዳች ወደ አንድ ሆቴል መሄድ ይጀምራሉ። ልጇንም ዛሬ ኮሌጅ አትሄድም፣ ነገ ትሄዳለህ፣ ዛሬ አንድ ላይ እናሳልፍ ብለው ይዛው እየሄደች ነው። ዶሪያንም ደስ ብሎት ከእናቱ ጋር ተጉዞ አንድ ሆቴል ይደርሳሉ። እዛም ደስ የሚል ጊዜ እያሳለፉ ነው። በቲቪም የአንድ የወጣ ሎተሪ እጣ እየተናገረ ነው። ኒናም ሎተሪ እጣውን ቁጥሩን በደንብ ተመለከተችው። ካሜራውንም መቅዳት ትጀምራለች። ወዲያውም ለልጇ አሁን የሎተሪውን ቁጥሮች አገኛለሁ ስትል በእርግጠኝነት ትነግረዋለች። ካሜራዋንም ሎተሪው ቁጥሩ ከመናገሩ በፊት ከ5 ሰከንድ በፊት ወደ ኋላ መለሰችው። ወዲያው ሎተሪውን ቁጥር ደግማ ነግረው በቲቪም ያ ቁጥር ደግሞ ተናገረ። ዶሪያንም በእናቱ ጉብዝና በጣም ተደነቀ። በቀጣይ ቀን ሎተሪም አሸንፍልሃለሁ ስትል ኒና ለልጇ ዶሪያን ቃል ገባችለት። ወዲያው የእነሱ በር ይንኳኳል።
ኒናም በዚህ በጣም ተደናገጠች። ሄዶ ዶሪያንም በሩን ሲከፍተው የፈረደበት ያዘረኛው ላስኪ ፖሊሱ ነበረ። ወዲያው ላስኪ ጩኸት ሰምቻለሁ፣ ምን እየሰራችሁ ነው ሲል ይጠይቃቸዋል። እናትየዋም ከልጇ ጋር እንዳለችና ደስ የሚል ጊዜም እያሳለፉ እንደሆነ ይነግሩታል። ላስኪም የሰማው ጩኸት ግን ይሄንን አይገልጽም፣ ID ያችሁን አውጡ ሲል ይጠይቃቸዋል። እነሱም በጣም ተደናግጠው ዶሪያን ጭራሽ ሙልጭ አድርጎ ላስኪን ይሰድበዋል። ወዲያውም እናቱ ኒና ካሜራውን አውጥታ መቅረጽ ትጀምራለች። ፖሊሱ ላስኪም ካሜራውን ተመልክቶት ስለነበረ እንድታጠፋ ወደ ኒና መጠጋት ይጀምራል። ዶሪያንም ላስኪ ሊያስቆመው ሲል ላስኪ በሚያሳዝን ሁኔታ ዶሪያን ከግድግዳ ጋር ያጋጨዋል። ወዲያው ሽጉጡን አውጥቶ ዶሪያን ላይ ሊተኩስ ተዘጋጀ። ኒና በጣም ተደናግጣ የካሜራውን ወደ ኋላ መንኪያውን ድጋሚ ተጫነችው። በዚህኛው ሰዓትም በጣም ለብዙ ደቂቃ ስለተጫነችው ድጋሚ ወደዛ ምግብ ቤት ተመለሱ። ምግብ ቤት ውስጥም ላስኪ ከጎናቸው ተቀምጦ በመጥፎ አይኑ እየተመለከታቸው ነው። ኒና አሁን የምታደርገው ነገር ግራ ይገባታል። ወዲያውም ተነስታ ከፖሊሱ ጋር ጥሩ ግንኙነት ለመፍጠር ሞከረች። እሷም ወደ ላስኪ ሄዳ ከላስኪ ጋር ማውራት ትጀምራለች። ለላስኪ ምግብ ገዝታለት ልጄን በጣም ነው የምወደው እያለች ትነግረው ጀመረ። ዛሬ እሱ የመጀመሪያ ቀኑ ኮሌጅ የሚገባበት ነው ስትልም ነገረችው። ላስኪም ደስ ይላል እያለ ነገራት። እሷም ስለ ቤተሰቦቹ ትጠይቋለች። ፖሊሱ ላስኪ ግን በሚያሳዝን ሁኔታ ሚስቴ ከብዙ ዓመታት በፊት ነው የሞተችብኝ ሲል ይነግራታል። በእሷ ምክንያትም በጣም ተጎድቻለሁ ሲል ነገራት። በስተመጨረሻ ፖሊሱ ላስኪ ከተቀመጠበት ተነስቶ ኒናን ለምግቡ አመስግኗ ትቷት ይወጣል። ኒናና ልጇ ዶሪያንም ወደ መኪናቸው ገብቶ ሊሄዱ ተዘጋጅተዋል። ወዲያው አልፋታ ያላቸው ዘረኛው ላስኪ ከኋላቸው ይመጣል። መኪናቸውንም ገዝታው ነው ወይስ ሰርቃችሁ ነው ሲል ይጠይቃቸዋል። በዚህ ጥያቄው ኒና በጣም ተበሳጨች። ለፍቼ ሰርቼ የገዛሁት መኪና ነው ስትልም መለሰችለት። ላስኪ ግን መኪናው የእናንተ መሆኑን የሚያረጋግጠውን ወረቀት አሳዩኝ ሲል ድርቅ አለባቸው። ኒናም በጣም ተበሳጭታ እንደዚህ መሆን አይገባህም ስትል ለላስኪ ልክ ልኩን ትነግረው ጀመረ። ዶሪያን በእናቱ ጸባይ ግራ ገብቶታል። እሷንም እያረጋጋት ወደ መኪናው ገብቶ ወረቀቱንና ስልኩን ይዞ ይወጣል። ነገር የሚፈልጋቸው ዘረኛው ላስኪ ግን ስልኩን ሽጉጥ ነው በማለት እዛው ዶሪያን ላይ ተኮሰበት። ዶሪያን እናቱ ኒና እያየችው እዛው ፊት ለፊታቸው ይሞታል። ኒና በጣም ደንግጣ እዛው ካሜራውን ለቀቀችው። በቀጣይም ኒና አንድ ሆስፒታል ውስጥ ትገኛለች። እሷም ልጇ ዶሪያን ሬሳውን እንድታይለት ዶክተሮቹ ወደ ውስጥ እንድትገባ እየነገሯት ነው። ኒናም ወደ ውስጥ ገብታ ካሜራውን በእጇ ይዘዋለች። እሷም ከልጇ ሬሳ ጎን ቆማ ካሜራው እንዲሰራ ትጸልይ ጀመረ። ወዲያው ወደ ኋላ የሚመልሰውን ነገር ተጫነችው። በሚገርም ሁኔታ ግን ካሜራው ድጋሚ እዛ ምግብ ቤት መለሳቸው። ኒናም እያለቀሰች ካሜራው በመስራቱ በጣም ተደሰተች። ልጇ ዶሪያንንም በህይወት ፊት ለፊቷ ተመለከተችው። በዚህኛው ሰዓት ግን ላስኪ እዛ ምግብ ቤት አልመጣም። እሱ ሳይመጣም ቶሎ እንውጣ በማለት ልጇን እያቻኮለች ሊወጡ ወሰኑ። በሚያሳዝን ሁኔታ ግን ፖሊሱ ላስኪ በር ላይ መጣባቸው። እሱም በሩን ከፍቶ እናትና ልጅን አወጣቸው። ኒና መኪናውን እየነዳች ወደ አንድ አካባቢ ይዛው ሄደች። ለልጇ ዶሪያንም ያየችውንና ካሜራው ያረገውን ነገር ሁሉ ነገረችው። ልጇ ዶሪያን ከመጀመሪያውም ግራ ገብቶት ነበረ። ይህንን ስትነግረው ጭራሽ ግራ ገባው። እናቱ ግን እንደማትዋሽ ስለሚያውቅ አመናት። እሷም ዘረኛው ፖሊሱ ላስኪ ሊፋታቸው እንዳልቻለም ሁሉንም ነገር ለዶሪያን ነገረችው። እስካሁንም የተረፉት በዚህ ካሜራ ኃይል እንደሆነም ትነግረዋለች። እሱም አንድ ሀሳብ አምጥቶ አጎቱ ጋር ለመሄድ ያስባል። እሷም አጎቱ የእሷ ወንድም ስለሆነ እንደሚረዳት አሰበች። መኪናቸውንም አስነስተው ወንድሟ ያለበት አካባቢ ላይ ይሄዳሉ። እዛ ደርሰው የአባቷ ቤት ፊት ለፊት ቆማ እንዲህ ብላ ለዶሪያን ትነግረው ጀመረ። እኔ በጣም ብዙ ቤተሰቦችን ዘመዶችን ያጣሁት በነጭ ፖሊሶች ምክንያት ነው። አንተን አጥቼም ደግሜ አልኖርም ስትል ለዶሪያን ነገረችው። ወዲያው የእሷ ታላቅ ወንድም የሆነው ኒል የተሰኘው ወደ ውጭ ይወጣል። እሱም ሁለቱንም ሰላም ብሎ እንዲገቡ ነገራቸው። ኒና ላይ ግን ተበሳጭቶባት ነበረ። አባታችን ሲሞት ቀብር ለምን አልመጣሽም እያለ ኒናን ይጠይቃታል። ኒናም ይቅርታ ጠይቀው ወደ ውስጥ ይገባሉ። ውስጥም የተፈጠረውን ነገር ሁሉ ለኒል ነገሩት። ኒል የካሜራውን ኃያልነትም ይሰማል። ካሜራው ከአባታቸው ለኒና በስጦታ መልክ የተሰጠም እንደሆነ ያውቃል። አባታቸውም እስከ ዛሬ ይሄን ነገር ሲጠቀም እንደነበረም ለኒና ይነግራታል። ልክ አንቺ አሁን እንደነገርሽን አይነት ነገርም አባቴ ድሮ ይነግረኝ ነበረ ሲል ለኒና ነገራት። ኒልም ጥቁር ሰዎች ላይ የሚደርሰውን ጭቆናና የተለያየ ነገር ስለሚያውቅ ወዲያው አመናቸው። ኒልም እንደሚረዳቸውና ዶሪያንንም ምንም ሳይሆን ኮሌጅ እንደሚያስገባው ይነግራታል። ዶሪያን የሚማርበት ኮሌጅም ጥቁር ተማሪዎች ብቻ የሚማሩበት ነው። እዛም ዶሪያን ሰላም ይሆናል ሲል ለኒና ይነግራታል። ወዲያው ወደዛ ኮሌጅ የሚሄዱበትን መንገድ ማሰብ ይጀምራሉ። ኒልም በመኪና ብንሄድ ያ የፈረደበት ላስኪ መምጣቱ አይቀርም። ስለዛ በምድር ስር የቆየ የማውቀው ካርታ አለ ብሎ አንድ ካርታ አሳያቸው። ካርታው ላይም በአስፋልቱ ስር ማንም የማያውቀው ምድር ቤት ይታያል። ምድር ቤቱም ቀጥታ ወደዛ ኮሌጅ የሚወስድ ነበረ። እነሱም ተስማምተው ገብተው በዛ ውስጥ መጓዝ ይጀምራሉ። ኒናና ኔል ከዚህ በፊት ሕፃን እያሉ ሄደው ስለነበረ የሕፃንነት ትውስታቸውን እያስታወሱ ነው። ከረጅም ጉዞ በኋላ ግን መውጫ ደርሶ ይወጣሉ። ሲወጡም ኮሌጁን ፊት ለፊታቸው ተመለከቱት። በጣም ተደስተውም ዶሪያንን ወደ ኮሌጁ ሊያስገቡት ይሄዳሉ። ወዲያውም ግን በሚያሳዝን ሁኔታ ላስኪ ድጋሚ ይመጣባቸዋል። ሽጉጡንም አውጥቶ እዛ ምድር ቤት ስር ምን ሲሰሩ እንደነበረ ጠየቃቸው። እነሱም በጣም እየተበሳጩ ኒና ልጇ ዶሪያንን ይዘው መሄድ ትጀምራለች። ፖሊሱ ግን ሽጉጡን ደቅኖባቸው እንዲቆሙ አስጠነቅቃቸው። ኔል ፖሊሱ ፊት ለፊት ቆሞ እንዲተኩስ ይነግረዋል። እነሱን እንዳይነካና እሱን እንዲገድለው መስዋዕትም ሊሆን ወስኗል። ወዲያውም በጣም ብዙ ፖሊሶች መጥተው ሽጉጣቸውን ድጋሚ እነ ኒና ላይ ይደቅናሉ። በዚህኛው ሰዓት ግን ፖሊሶቹ በጣም ብዙ ነበሩ። ኒናም ወዲያው ካሜራውን አውጥታ መቅረጽ ትጀምራለች። ዶሪያንም ወደ ኋላ መንኪያውን እንድትጫነው እናቱን ተማጸናት። እናቱ ግን በዚህ ሰዓት ከእውነታ ጋር መጋፈጥ ትጀምራለች። ካሜራውንም ላይመለስ ወደ ኋላ ጠፋችው። ወደ ኋላ መመለስ ብትፈልግ እንኳን አሁን አትችልም። ወዲያውም በሚገርም ሁኔታ ሁሉም እዛ ኮሌጅ የነበሩት ተማሪዎች ስልካቸውን አውጥተው ላስኪን መቅረጽ ይጀምራሉ። ላስኪም ደደብ ናችሁ እያለ እያያቸው መሳቅ ይጀምራል። ወዲያው ግን ኒና ሁሉንም ነገር ማውራት ጀመረች። ላስኪም ዘረኛ ፖሊስ እንደሆነና ሰውን በቀለም እንደሚለይ ለሁሉም ነገረቻቸው። አንተ ከራስክና ከነጮች ውጪ ለማንም አታስብም ስትልም ላስኪ ሙልጭ አርጋ መስደብ ትጀምራለች። በዚህ ሰዓት ከኋላ የነበሩ ፖሊሶች ተደናገጡ። ላስኪንም ትተውት ሽጉጣቸውን አውርደው መኪናቸው ውስጥ ገብተው መሄድ ይጀምራሉ። ላስኪ ግን ሽጉጡን እስካሁን ኒና ላይ ደቅኗል። ዞሮም ሲመለከት በጣም ብዙ ተማሪዎች እየቀረጹት ነው። የሚሆንበትንም ነገር ሲያስብ በጣም ይፈራል። እሱም ሽጉጡን አውርዶ እየሳቀባቸው ከዛ አካባቢ ላይ ይሄዳል። ኒና ግን አሁንም አንተ ዘረኛ ነህ እያለች ሁሉም ፊት ለፊት ሰደበችው። በስተመጨረሻም በሚያስደስት ሁኔታ እነ ኒና በኒልና በተማሪዎቹ ምክንያት ከጨካኙ ላስኪ ይተርፋሉ። ፊልሙም ወዲያው ከጥቂት ዓመታት በኋላ ወደፊት ይወስደናል። በዚህ ሰዓትም ዶሪያን ሕፃኑን ልጁን እያጫወታት ነው። ልጁም እንዳደገችና ዶሪያንም ትልቅ ሰው እንደሆነ ፊልሙ ያሳየናል። እናቱ ኒና ግን እስካሁን ከዛ ካሜራ ጋር ፊት ለፊቱ ቁጭ ብላለች። ካሜራውንም እንደ አይኗ ብሌን እየጠበቀችው አርጅታ ልጇንና የልጅ ልጇን እያየቻቸው ነው። ወዲያውም ትንሿ የዶሪያን ልጅ በሚያሳዝን ሁኔታ ካሜራውን ይዘው ከእጇ ላይ አምልጦት መሬት ላይ ተሰበረ። ኒናም ያየችውን ስትመለከት በጣም ተበሳጨች። እንደምንም የካሜራውን ስብርባሪም ታነሳዋለች። ልጇ ዶሪያን ግን ካሜራውን ትተው እንድትነሳ አደረጋት። እሱም ከካሜራው ውጪ ህይወታችንን መኖር አለብን ሲል ይነግራታል። ኒናም ካሜራው ከልጅነቷ ጀምሮ አብሯት ስለሆነ በመሰበሩ በጣም ተበሳጨች። ዶሪያንም ለእናቱ ከዚህ በኋላ ወደ ኋላ መመለስ የለም፣ ወደፊት ብቻ ነው ሲል ይነግራታል። ኒናም በጣም ተደስታ ልጇን አቀፈችው። ኒናም ከካሜራው ውጪ ህይወቷን ለመኖር እያሰበች ሳለ ከውጪ ፖሊሶች ይጠሯታል። በዚህኛው ሰዓት ግን ካሜራው ስላልነበረ ወደ ኋላ መመለስ እንደማትችል እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Rewind የተሰኘው ፊልም ያያችሁትን ይመስል ነበረ። ከተመቻችሁ ቪዲዮን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። ለፊልሙም ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። በቀጣይ አዲስ ፊልም ይዘንላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።